ሰላም ሰላም፣ እንዴት ናችሁ? ግራንድ ኤሌክትሮኒክሶች ነን። እስቲ ደግሞ ዛሬ የእናንተን አስተያየት በደንብ እፈልጋለሁ። Comment ላይ ምን ምን እንደተባላችሁ፣ ፍሪጅ ልትገዙ ሄዳችሁ በ sales ኦቹ ወይም ደግሞ እዛ ሱቅ ስር ምን ምን ተብላችሁ ታውቃላችሁ? ወይም ደግሞ ግር ያላችሁ confuse ያደረጋችሁ ነገር ካለ እስቲ comment section ላይ አስቀምጡልኝ። እኔን አንድ ልጀምርላችሁ። ለምሳሌ cooler ስላለው ለ24 ሰዓት መብራት ቢጠፋ ያቀዘቅዛል ምናልባት ሲባል ሰምታችሁ ሊሆን ይችላል። እኔ ስለሰማው ነው። በመሰረቱ አንድ ፍሪጅ መብራት ከጠፋ በኋላ ቅዝቃዜውን ጠብቆ ነው እንጂ ሊያቆይ የሚችለው። አንድ ለምሳሌ የሞቀን ውሃ ብናስገባለት ያንን ውሃ ወደ በረዶነት ይቀይረዋል ማለት አይደለም። በረዶ ያልሰራን ውሃ ብናስገባለት መብራት ጠፍቶ በ24 ሰዓት ውስጥ በረዶ ይሰራል ማለት አይደለም። ቅዝቃዜ ነው የሚጠብቀው። ያንንም ደግሞ ቅዝቃዜ የሚጠብቅበት አይነት አለው። ለምሳሌ ይቺን ነገር ብዙዎቻችሁ አዳዲስ ፍሪጅ ስትገዙ አስተውላችኋት ሊሆን ይችላል። ይቺ ነገር ምንድነች? ጥቅሟ ምንድነው? የት ነው የምትቀመጠው የሚለው ነው። ያው ይቺ ቅዝቃዜ የምትጠብቅ ነች። Cool pack ትባላለች። ከ negative 10 ዲግሪ እስከ negative 20 ዲግሪ ሴንቲግሬድ ድረስ ቅዝቃዜ መያዝ ትችላለች። ይህን ቅዝቃዜ ይዛ ጠብቃ maximum እስከ 12 ሰዓት ድረስ ነው ማቆየት የምትችለው። ለምሳሌ ይህንን አውጥቼ የልጆች ምግብ ሊሆን ይችላል፣ እንደገና ጡጧቸው ሊሆን ይችላል። ለማብረድ ከፈለግን ትንፋሻችንን አንጠቀምም። እዚች ጋር አስቀምጠን ራሱ ያቀዘቅዝልናል ማለት ነው። ለማቀዝቀዝ ነው የምትጠቀመው። ይቺ cool pack ነች። እዚች ጋር ይቺን cool pack አስቀምጬ ማብራት ጠፋ እንበልና እዚህኛው ቤት ላይ በፍጹም ቅዝቃዜው ሊመጣ አይችልም። ምክንያቱም አንደኛ ቅዝቃዜውን የሚያስተላልፍበት air flow የለውም። ሁለተኛ ደግሞ ቅዝቃዜዋ ይሄ በምንም አይነት አማካኝነት ጋዝ ሲሆን ነው፣ በጋዝ አማካኝነት ነው ቅዝቃዜው የሚመጣው። ጋዝ የለውም፣ ምንም ነገር የለውም የሚያገናኘው ነገር ማለት ነው። ስለዚህ ይህ ጥቅሙ ምንድን ነው? Cool pack ነው። ቅዝቃዜ ጠብቆ ለ12 ሰዓት maximum እስከ 13 ሰዓት ድረስ ይቆያል። ከዛ ውጭ ግን አንድ ፍሪጅ ማብራት ከጠፋ በኋላ በምንም አይነት ታሪክ ለ24 ሰዓት አያቀዘቅዝም። ቅዝቃዜውን ጠብቆ ሊቆይ ይችላል። በእርግጥ እንደዚህ አይነት cool pack ካለው፣ ከሌለው ግን እንደ ማንኛውም ፍሪጅ ባለው ቅዝቃዜ ወይም ደግሞ መጀመሪያ በነበረው ቅዝቃዜ adjust ባደረግነው ቅዝቃዜ መሰረት የተወሰኑ ሰዓታቶችን ቅዝቃዜውን ጠብቆ ያቆያል እንጂ ሊበላሽ የሚችል ምግብ ወይም ደግሞ እንዳይበላሽብን ፈልገን ለ24 ሰዓት ማብራት ከጠፋ በኋላ ቅዝቃዜ ይዞ ይቆያል ብለን ብናስገባው ያ ምግብ ከመበላሸት አይድንም ማለት ነው። እስቲ እናንተም የተባላችሁትን ነገር comment ላይ አስቀምጡልኝ። አመሰግናለሁ።